የአዲስ አበባ ንግድ ቢሮ በመዲናዋ ሕግ ጥሰዋል ባላቸው 18,818 የንግድ ተቋማት ላይ ሕጋዊና አስተዳደራዊ እርምጃ መውሰዱን አስታውቋል። እርምጃው የተወሰደባቸው ተቋማት ባለፉት 3 ወራት የዋጋ ንረቱ እንዲባባስ ያደረጉና ሌሎች የንግድ ሕጎችን የጣሱ ተቋማት ናቸው የተባለ ሲሆን ክትትልና ቁጥጥር የተደረገው ከ95,000 በላይ በሚሆኑ የንግድ ተቋማት ላይ ነውም ተብሏል። እርምጃ ከተወሰደባቸው ውስጥ 5054 ተቋማት የጽሁፍ ማስጠንቀቂያ ሲሰጣቸው 4082 ተቋማት ደግሞ መታሸጋቸውም ተጠቅሷል። ከዚህም ባለፈ 422 የንግድ ተቋማት ፈቃዳቸው ሲሰረዝ 3 ድርጅቶች ደግሞ የንግድ ፈቃዳቸው መታገዱም ተገልጿል። 21 ተቋማትም ከንግድ ትስስር እንዲወጡ ተደርጓል። መረጃው ከከተማ አስተዳደሩ ፕሬስ ሴክሬታሪያት ነው የተገኘው። ጠቅላይ ሚኒስትር አብይ አህመድ የ2015 ሀገር አቀፍ የበጋ መስኖ ስንዴ ልማት ስራን በሶማሌ ክልል ተገኝተው አስጀምረዋል። የበጋ መስኖ ስንዴ ልማት የማስጀመሪያ ስነ ስርዓቱ በክልሉ ፋፈን ዞን ቱሉ ጉሌድ ወረዳ የተካሄደ ሲሆን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንን ጨምሮ የክልል ርዕሳነ መስተዳድርና ሚኒስትሮችም በማስጀመሪያ መድረኩ ላይ ተገኝተዋል። በዚሁ መሰናዶ ላይ ኢትዮጵያ ከያዝነው ዓመት ጀምሮ ስንዴን ወደ ውጭ ሀገራት መላክ ትጀምራለች ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ባለፈው ዓመት 750 ሺህ ሄክታር መሬትን በበጋና በበልግ መስኖ በማልማት 24.5 ሚሊዮን ኩንታል ስንዴ ማልማት መቻሉ የተነገረ ሲሆን ዘንድሮም 1.3 ሚሊዮን ሄክታር መሬት በመስኖ በማልማት 52 ሚሊዮን ኩንታል ስንዴ ለማምረት እቅድ መያዙም ይታወቃል። መረጃው ከጠቅላይ ሚኒስትር ጽሕፈት ቤት ነው የተገኘው። ጠቅላይ ሚኒስትር አብይ አህመድ የ12ኛ ክፍል ተፈታኞች ከኩረጃና ከስርቆት ነፃ ሆነው መፈተን እንደሚገባቸው አሳስበዋል። ጠቅላይ ሚኒስትሩ ይህንን ያሉት በማህበራዊ ትስስር ገጻቸው ላይ ባጋሩት ጽሑፍ ሲሆን በጽሑፋቸው ተፈታኝ ተማሪዎች ፈተናውን ለኢትዮጵያ እውነተኛ ተስፋዎች መሆናቸውን ሊያሳዩበት ይገባልም ብለዋል። ተፈታኞች የተሰጣቸውን መመሪያ በማክበርና ያለምንም መሸበር ፈተናቸውን መውሰድ እንደሚኖርባቸው የገለጹት ጠቅላይ ሚኒስትሩ ለተፈታኞቹ መልካም እድል ተመኝተዋል። ጠቅላይ ሚኒስትሩ በመላ ሀገሪቱ የሚገኙ 12ኛ ክፍል ፈታኝ መምህራን በበይነ መረብ አግኝተውም በኃላፊነት እንዲፈትኑ መልእክት ማስተላለፋቸውም ተነግሯል። የ2014 ዓ.ም የ12ኛ ክፍል ብሔራዊ ፈተናን ለመውሰድ የመጀመሪያ ዙር ተፈታኞች ከመስከረም 26 ቀን 2015 ዓ.ም ጀምሮ ወደ ዩኒቨርሲቲዎች እየገቡ የሚገኙ ሲሆን ከመስከረም 30 ቀን 2015 ዓ.ም ጀምሮ በሚሰጠው ፈተና ከ975 ሺህ በላይ ተማሪዎች ፈተናውን ይወስዳሉ ተብሎም ይጠበቃል። የፌዴራል የመጀመሪያ ደረጃ ፍርድ ቤት ለመጀመሪያ ጊዜ በአይነቱ ልዩ የሆነ የንግድና ኢንቨስትመንት ምድብ ችሎትን አቋቁሞ አገልግሎት መስጠት መጀመሩን አስታውቋል። አገልግሎቱ ከንግድና ኢንቨስትመንት ጋር ተያያዥነት ያላቸውን የንግድ፣ የባንክ እንዲሁም ደግሞ የኢንሹራንስና የኮንስትራክሽን ጉዳዮች የፍርድ ክርክሮችን የሚስተናገዱበት ነውም ተብሏል። ልዩ ችሎቱ ስራ የጀመረው በአዲስ አበባ አራዳ ክፍለ ከተማ ፒያሳ የቀድሞ ብሪቲሽ ካውንስል ህንፃ ላይ መሆኑም የተነገረ ሲሆን ይህም ጉዳዩን በዘርፉ ላይ ብቻ ለይቶ ለማየት እንደሚያግዝም ተነግሯል። በአገልግሎቱ ማስጀመሪያ መርሃ ግብር ላይም የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ የጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊን ጨምሮ የጠቅላይ ፍርድ ቤት ምክትል ፕሬዝዳንት ሰለሞን አረዳና ሌሎችም ከፍተኛ የስራ ኃላፊዎች ተገኝተዋል። ዘገባው የኢዜአ ነው። ፍቅር ማጋራት ለጤና ህይወትና ለበጎ ህሊና የተሰኘ ግብረሰናይ ማህበር ከ2 ሚሊዮን ብር በላይ በሚሆን ወጪ ያሰባሰበውን የአልባሳትና የንጽህና መጠበቂያ ቁሳቁሶች ለዲላ ማረሚያ ተቋም አስረክቧል። በዚሁ መሰናዶ ላይ የበጎ አድራጎት ማህበራት ድርጅቶችና ግለሰቦች በማረሚያ ተቋም ለሚገኙ የማህበረሰብ ክፍሎች አስፈላጊውን ድጋፍ በማድረግ የማረምና የማነጽ ተግባሩን እንዲያግዙ ጥሪ መቅረቡም ተነግሯል። መሰል እገዛዎች አስፈላጊ መሆናቸውን የጠቆሙት በደቡብ ክልል ማረሚያ ቤቶች አስተዳደር ኮሚሽን በዲላ ማረሚያ ተቋም ውስጥ የሚገኙ ታራሚዎች በማረሚያ ተቋም ውስጥ ድጋፍ የሚሹ በርካታ ታራሚዎች መኖራቸውንም ገልጸዋል። በተለይም ከንጽህና መጠበቂያ ቁሳቁሶች ጋር በተያያዘ ሰፊ ችግር መኖሩን የጠቀሱት ታራሚዎቹ ለተደረገላቸው ድጋፍም ምስጋና ችረዋል።